አደርሽ?
ማታ ያን ሁላ ሰዓት ኦንላይን ምን ትሰራለህ?
ምንም።
ምን ማለት ነው? ምንም ማለት? ሰው እንዴት ምንም ጉዳይ ካልኖሩ ሌሊቱን ሙሉ ስልኩ ላይ ተጥዶ ያድራል?
ምን ሊኖረኝ ይችላል?
እሱን ራስህ ታውቃለህ።
እንቅልፍ እምቢ ሲለኝ ፌስቡክ ማየት ጀመርኩኝ።
ከአንዷ ጋር መጀናጀን ጀመርኩ ብትል አይቀልህም?
ቆይ ግን ስንጋባም እንደዚህ ነው የምትሆኝው?
ለእኔ የሚሆን እኮ ጊዜ የለህም። ቤትህ እንኳን ደውዬ የምመጣው እኔ ነኝ። ቆይ እስኪ ንገረኝ፣ እንደ ፍቅረኛ አንድ ቀን እንኳን ደውለህ እንገናኝ ብለኸኝ ታውቃለህ?
ያው ስራ እንደሚበዛብኝ ታውቂያለሽ አይደል?
በዚህ አይነት እኮ ስንጋባ እስከ መፈጠሬ ትረሳኛለህ ማለት ነው።
እና ታዲያ ስወጣና ስገባ ሚስትህ ነኝ የሚል ግንባሬ ለምን አለጥፊ?
ቆይ ግን ስንጋባም እንዲህ እየቀለድክብኝ ነው የምንኖረው ማለት ነው?
አንቺ ስንጋባ እንዲህ እያለቃቀሽብኝ ነው የምኖረው ማለት ነው? ታውቆሻል። ግን እያደር እኮ ልጅ እየሆንሽ ነው።
ሳንጋባ በፊት ለእኔ ትኩረት ስጠኝ ማለቴ ነው እንደ ልጅ ያደረገኝ።
እሺ በቃ ካጠፋው ይቅርታ።
ሌሊት እንኳን ናፍቀኸኝ ኦንላይን ላይ ብገባ እኔን ignore አድርገህ ከአንተ ከሌላ ጋር የምታወራው።
እንጂ መቼ ነው ignore ያደረኩሽ? እንዴ ቆይ hi ብዬሽ የለ እንዴ?
እሺ ከ4 ወር በኋላ ለሚጋቡ ባልና ሚስቶች hi ብቻ በቂ ነው።
ይኸውልሽ አላነበብሽውም እንጂ ይኸውልሽ ከስር እወድሻለሁ የሚል እኮ አስቀምጬ ነበር።
ከዛ ግን የኔን መልስ ሳትጠብቅ በዛው ጠፋክ።
እንቅልፍ ከያዘኝ ምን ላድርግ?
ቆይ እኔ ሳወራ ነው እንዴ እንቅልፍ የሚይዝክ? በዚህ አይነት ስንጋባ
ስንጋባ ምን እንዴ? ስንጋባ ምን? አሁን ሳልበዛም እንዴ? የሆነ ነገር በተፈጠረ ቁጥር ስንጋባ ስንጋባ ትያለሽ። እንዴ?
አሃ ስንጋባ ምንድን ነው የምትጮህብኝ?
እንዴት ነሽ? ችግር የለውም። እንዴት ነሽ? አለሽ? የኔ ሙሽራ ምን ነው የከፋሽ ትመስያለሽ? ነው ወይስ ከአሁኑ ጉጉል ላይ ያዘውልሽ ነው?
ይልቅ አንቺ እንዴት ነሽ? ሀገሩን እየለመድሽ ነው?
ምኑን ነው የምለምደው? 5 ዓመት አይደል እንዴ ቆይቼ የመጣሁት። በዛ ላይ ሰው በገዛ ቤቱ ለመድክ አይባልም። ይልቅ ባክሽ ባለቤቴ ይፈልግልኝ። የስደት ኑሮ ሰለቸኝ።
ይቅርብሽ ባክሽ።
ገና ሳትገቢበት የምን ምሬት ነው?
በጣም ስለምወደው ቀለበት አረኩለት እንጂ አሁን ላይ ሳስበው ውሳኔ ልክ አይመስለኝም።
ማለት ባልሽ ማለቴ እጮኛሽ መጥፎ አመል አለበት ማለቴ ሱሰኛ ነው?
ኧረ እሱ ከውሃና ከመጽሐፍ ውጪ ምንም አያውቅም።
በፎቶ እንዳሳየሽኝ ከሆነ ቆንጆ ነው። በዛ ላይ የራሱ ቤትና ስራ አለው። ታዲያ በስተመጨረሻ ምንድነው ሀሳብሽ እንድትቀይር ያደረገሽ?
ለእኔ ጊዜ የለውም።
አሁን እሱን ለማውራት ታዲያ ጊዜ ይመስልሻል?
ምን ማለት ነው? እንደውም እኮ ወንዶች ሳያገቡሽ በፊት ነው ልክ እንደ እንቁላል ተንከባክበው የሚይዙሽ።
ካገቡሽ በኋላስ?
ከእጃቸው ላይ ይጥሉሽና ያለ እድሜሽ ትሰበሪያለሽ።
እና እጮኛ ተብዬው ከአሁኑ ጥሎኛል እያልሽ ነው?
አላቅም፣ ግን ውስጥ የሚነግረኝ የማይሆን ነገር ነው።
ምን ነገረሽ?
አላውቅም። ልክ እንደ ድሮ ራት ይዞኝ አይወጣም። ከከተማ ወጥተን እንኳን መዝናናት አቁመናል። ሌሊት ስልኩ ላይ ተጥዶ ነው የሚያድረው። ሌላ ሴት ወዶ ነው ይሆን ብዬ እሰጋለሁ።
አረ ይቅር ይበልሽ። ሊያገባ 4 ወር የቀረው ወንድ እንዴት ነው ሌላ ሴት ሊያፈቅር የሚችለው?
ወድጄ እኮ አይደለም ይሄን ያልኩት።
እሱማ ጥላቻ ነው እንጂ ብትወጂው ኖሮማ እነዚህን ተልካሻ ምክንያቶች እየጠቀስሽ ምክንያት ባልደረደርሽ ነበር።
እሺ ለምንድን ነው ቶሎ ቶሎ የማይደውልልኝ? እኔ ስደውልለት ደግሞ ስራ ላይ ነኝ ብሎ ይዘጋና መልሶ አይደውልልኝም።
ምናልባት እኮ ስራ በዝቶበት ሊሆን ይችላል። ምናለ አንቺስ ብትረጂው።
ተይው እባክሽ የኔን ነገር። ይልቅ አንቺ እንዴት ነሽ? ማዘርጋ ነው አይደል ያረፍሽው? ከመጣሽ ሳምንት ቢያልፍሽም አንድ ቀን እንኳን አልተገናኘንም።
ተረጋጊ ጓደኛዬ። ይልቅ አሁን ምሳ እንብላ። ገና ብዙ የምናወራው ነገር አለ። ማነሽ አስተናጋጅ? ነይ እስኪ።
Hi ውዴ።
ውጭ በር ላይ የሚከራይ ቤት አለ የሚላየው ልበል?
አዎ ይሄ ላጤው ተከራይ እኮ አስቸገረ። ግን መቼ ነው አንቺ ደህና አደርክ ብለሽ የምትገቢው?
እንዴት አደርክ? ቆይ ከተከራየ 2 ወር ሆኖታል እንዴ? ምን አድርጎ ነው የምታባረረው?
እየሰከረ እያመሸ ነው የሚገባው። ባለፈው ራሱ ይኸውልሽ በኳስ ሰበብ አምሽቶ ገብቶ በአጥር ዘሎ ሊያዘርፈኝ ሲል ነው ያባረርኩት።
እና ለምን ደላላው ባለትዳር ተከራይ እንዲፈልግልህ አትጠይቀውም?
አንቺ ደግሞ ቤቷን እያወቅሻት አሁን ያቺ አንድ ክፍል ናት ለባለትዳር የምትሆነው። ሴት ተከራይ እንዲፈልግልኝ ነግሬዋለሁ።
ምን?
ምን ነው?
አይ ምንም፣ ሌላ ደህና ወንድ ጠፍቶ ነው ብዬ ነው።
ሴት ብትሆን ምን ችግር አለው? እንደውም ከዚህ በፊት የነበረችዋ ሴት ላጤ ነበረች። ይገርምሻል፣ እንዴት አይነት ጥሩ ሴት ነበረች መሰለሽ። ያው ከአንቺ ጋር ያን ያልተዋወቅንም ነበርና ቤት እየመጣች ሁሉ ቡና ታፈላልኝ ነበር።
ኧረ እንዴት ጥሩ ናት ባክህ። አልጋ ሳታነጥፍልህም ነበር?
እንዴ አንቺ አልጋው ላይ ምን ወሰደሽ?
እና ለምን አስወጣሃት?
ክፍለ ሀገር ለስራ ሄዳ ነው።
አሁንም ቢሆን እንደሱ አይነት ሴት ካልሆነ ቤቴን በፍጹም አላከራይም። ባይሆን አንቺ ቅር እንዳይልሽ እዚህ ቤት አላስገባትም።
ልታበሳጨኝ እየሞከርክ ከሆነ ባትሞክረው ይሻልሃል። እሺ።
እሺ፣ አሁን ወጥተን ምሳ እንብላ።
አልበላም።
እሺ በቃ ወይም ውስጥ ግቢና ጉድ ጉድ በያ። እኔ በጣም ነው የራበኝ።
እጮኛክ እንጂ ሰራተኛ አይደለሁም። እሺ።
ስለዚህ እስከ ሰርጋችን ዕለት ድረስ ሰራተኛ መቅጠር ይኖርብኛል ማለት ነው።
አሃ፣ ከሰርጉ በኋላ ሰራተኛውን አስወጥተህ እኔ አንተ ሰራተኛ ሆናለሁ ማለት ነው።
ኧረ ወይ! እውነቴን ነው። ዳጣ በሾርባ ማንኪያ እንኳን ብጎርስ እንደዚህ አልቃጠልም። እሺ።
እንጫንስ። ሳቂ፣ አንቺ ምን አለብሽ?
አነጋገሩ እኮ አስቆኝ ነው። ዳጣ በሾርባ ማንኪያ።
ጭራሽ የተከራዩ ሲገርመኝ ደግሞ ሰራተኛ ላስገባ ይለኛል።
ወይኔ አንቺ ግን ይሄ ቅናት የሚሉት ነገር ከነሰራዊቱ ነው እኮ የሰፈረብሽ።
ያልተነካለ። ይልቅ አሁን በአስቸኳይ እየፈለግኩሽ የሆነ ነገር ላማክርሽ ነበር።
እጮኛዬን ልተውልሽ ነው ብለሽ እንዳታስፈነድቂኝ ብቻ። ኧረ ፊት፣ ኧረ እኔ ስቀልድሽ ነው።
ባለፈው ከቤት ወጥቼ የራሴን ቤት መከራየት እፈልጋለሁ ስትይ ሰማሁ ልበል?
አትበይ፣ ምክንያቱም እኔ እንደዛ አላልኩም።
ግን እኮ ለነፃነቱም ቢሆን አንድ ክፍልም ቢሆን ብትከራይ መልካም ነው አይደል?
ጥግ ጥጉን ጉድ ጉድ ከምትይ ለምን ቀጥታ ወደ ጉዳይሽ አትገቢ?
ካስፈለገን ኪራዩን እከፍላለሁ። ብቻ አንቺ እዛ ቤት ተከራይተሽ እንድትገቢልኝ ነው የምፈልገው፣ ለ2 ወር ብቻ።
እጮኛሽ ቤቱን ለሴት አከራያለሁ ስላለ ቀንተሽ ነው አይደል?
አልዋሽሽም። አንዱ እሱ ነው።
እርግጠኛ ነኝ ሌላኛው ደግሞ ባልሽ እንድፈትንልሽ ነው።
ዋናው እሱ ነው።
እሙዬ በጣም የምወድሽ ጓደኛዬ ነሽ፣ ግን አላደርገውም።
የኔ ቆንጆ ከባድ እንደሆነ ይገባኛል።
አላደርገውም አልኩሽ እኮ።
መቼም ያልሆነ ትዳር ውስጥ ገብቼ እንድሰቃይ አትፈልጊም አይደለ?
እና ለምን ቀለበት አደረግሽ?
አሁንም እኮ ጥርጣሬ ላይ ነኝ። ግን ያንን ጥርጣሬ ሊያረጋግጥልኝ የሚችለው ያንቺ እዛ ቤት ተከራይቶ መግባት ብቻ ነው።
እሺ ተከራይቼ የገባው ከዛስ?
የድሮ ተከራዩ ቤት ገብታ ቡና ታፈላልኛለች ሲል ሰምቼዋለሁ።
እና እኔም ገብቼ ቡና ላፍላለት?
ቀረብ ብለሽ እንድትሰልይልኝ ብቻ ነው ፍላጎቴ።
እውነቴን ነው እሙ፣ ወይ ጸበል ወይ አማኑኤል ያስፈልግሻል።
እሱን ቁርጤን ካወቅኩ በኋላ አይደርስም።
ይቅርታ፣ እኔ እንደዚህ አይነት ነገር ውስጥ የምገባ አይመስለኝም።
2 ወር ብቻ፣ ከዛ በኋላ ፈተናውን ካለፈ ብቻ ነው የማገባው።
ቆይ ለምን ሌላ ሴት አትፈልጊም?
ምክንያቱም ከአንቺ የበለጠ ቆንጆ ስለማላገኝ ነው።
እና ከኔ መልክ ያንቺ መልክ ይበልጣል እያልሽኝ ነው?
ነገር አታዙሪ እባክሽ።
ኦ ሰብለ ነው አይደል ስምሽ? እሙ ነግራኝ ነበር። እንዴት ነው ቤቶች ለመድሽው?
አዎ ብያለሁ። ያው የሚያላምደኝ ካገኘው።
ከእሙ ጋር የቆየ ጓደኝነት ነው ያላችሁ። ያው ከ high school ጀምሮ አብረን የተማርነው ብላኛለች።
አዎ ቆይተናል። ቤትህ ማለቴ እኔ ቤት ቡና አፍልቼ ነበር።
እና እየጠራሽኝ ነው?
ያው በባህላችን በእርግጥ አንተ ነበርክ ቡና አፍልተህ እንኳን ደህና መጣሽ ማለት የነበረብህ።
አይገርምም? ለእሙ ነግሪያት ማታ እራት ልንጠራሽ አስበን ነበር።
ኧረ ስቀልድ ነው። ባይሆን እዚህ ላመጣልህ እችላለሁ።
It's okay። በቃ እዛው እመጣለሁ። በዛውም ቤትሽን እመርቅልሻለሁ።
እሺ በቃ ቶሎ ና ሳይቀዘቅዝብህ።
እሺ። ዛሬ ብታይ ጓደኛሽ ቡና ጋበዘችን ቤቷ ጠርታ።
ነገርከኝ እኮ ነው ወይ ስለጣፈጠክ መደጋገም አማረክ?
ምኑንም ደጋግመው?
ቡናውና ሌላ ምን መድገም አማረክ?
አልገባኝም። ራስሽ ባመጣሻት ልጅ እየቀናሽ ነው?
የመጣሁት ስለኛ ልናወራ እንጂ ስለ ተከራይ ልናወራ አይደለም።
እሺ ዛሬ ለምን ወተን እራት አንበላም? መቼስ ቤት መስራቱን እርግፍ አድርገሽ ትተሽዋል።
አሃ እራቱን ቤት ስላልሰራሁኝ ነው ማለት ነው ውጭ አውጥተህ የምትጋብዘኝ?
እንዴ አንቺ አይደለሽ እንዴ አንዳንድ ጊዜ እንኳን ወጣ አድርገህ አታዝናናኝም ወይ ያልሽኝ?
እሺ ግን ሁለታችን ብቻ ነን።
እና ሌላ ማን እንዲጨመር ፈለግሽ? ውይ እረስቸው፣ ጓደኛሽን ለካ እዚህ እራት ጠርተናት ነበረ። በቃ እሷ ትቀላቀለና።
ምኑን ነው የምትቀላቀለን?
እራቱን ነዋ። እሺ በቃ ይቀር።
እሷን ግን እዚህ እራት እንጋብዛት ብዬ ነበር እንዴ?
በእርግጥ ሀሳቡን እኔ ነው ያመጣሁት።
አያስፈልግም። እየሰማኸኝ ነው? እሷን እዚህ ቤት መጋበዝ አያስፈልግም። ሲጀመር እሷ እዚህ የምትቆየው ለ2 ወር ነው። ከዛ በኋላ ግቢ ለቃ ትወጣለች።
እና ይህን ለእኔ ለምንድን ነው የምትነግሪኝ?
ብዙ ስለ እሷ አበዛክ ብዬ ነው።
እሺ አንቺ
አንቺ
በቃ ልብሴን ቀይሬ ልምጣና ወደ እራቱ እንሂድ።
አንቺ ብለህ እየጠራኸኝ ነው እራት የምትጋብዘኝ?
እናንተ ልበል?
ያደለውማ እመቤቴ ንግስቴ እያለ እጮኛውን ያቆላምጣል። አንተ ገና አንቺ ላይ ነህ።
ይኸውልሽ ስንጋባ ሌላ አስተክል ይሆናል እንጂ በአንድ ጨጓራማ አልችልሽም። አንቺ አንገብግበሽ ጨርሽኝ እኮ።
እጮኛሽ ግን የሆነ ደስ የሚል ነገር አለው።
አሀ፣ ለዛ ነው ቤት ድረስ ጎትተሽ ቡና ያጠጣሽው። ለዛውም ይሄ በሬት የተለወሰ ቡናሽ።
ምን ሆነሻል? እንድሰልልልሽ የላክሽኝ አንቺ አይደለሽ እንዴ?
የሆነ ነገርም አለ።
ደግሞ ሳምንት ሳይሞላል ምን ይኖረናል?
ድሮስ ምን ሊኖርሽ ፈለግሽ? እኔ ስለ እሱ ነው ያወራሁት። ባክሽ፣ ወሬ ሁሉ ስለ አንቺ ነው።
ስለ እኔ ያወራ ማለት ግን ወዶኛል ማለት አይደለም።
5 ዓመት አረብ ሀገር ነበርኩ ብለሽዋል።
ያለፈ ህይወቴ መዋሸት ነበረብኝ።
እዚህ የገባሽው በውሸት ማንነትሽ መስሎኝ።
ለማንኛውም እጮኛሽ ላይ እስካሁን ምንም አይነት የፍቅር አዝማሚያ አላየሁበትም።
እኔ ግን አይቼበታለሁ።
ምን አየሽ?
በጣም ያዝንልሻል፣ ለቤተሰቦቿ ነው የምትኖረው ይላል። ቆይ እኔ ቤተሰቦቼን እንጠላለሁ?
ይቅርታ ግን እኔ ከዚህ ነገር ብወጣስ?
ትወጫለሽ፣ ግን ትንሽ ጊዜ ስጪኝ። አሁን ወደ ማጥቃት ትገቢያለሽ።
ማለት ባልሽን ነው የማጠቃው?
እኔ ለማለት የፈለግኩት ቀርበሹ ለምን በሴትነትሽ አታማልዩም ነው።
ታዲያ እንደሱ አትይም እንዴ?
እና ፈገግታውን ምን አመጣው ታዲያ?
ባለፈው ነው የቤት ያፈላሁት ቡና አልጣፈጠህም መሰለኝ።
ባይጣፍጠኝ ዛሬ እኔ ቤት እንድታፈይ ጥራሽ ነበረ እንዴ?
እሙ ግን ለአንተ ልዩ ስሜት ነው ያላት።
እኔ ግን ለሷ ምንም አይነት ስሜት የለኝም።
ምን?
ምን ነው ደነገጥሽ?
እየቀለድክ ነው አይደል?
በእርግጥ አልዋሸሽም። በፊት ወዳት ነበር። አሁን ግን እመቤትን እየቀረብኳት ስመጣ ስለ እሷ ያለኝ ስሜት ፍቅር ሙልጭ ብሎ ነው የወጣው።
ግን እኮ ከ4 ወር በኋላ ልትጋቡ ነው።
ታዲያ ምን ችግር አለው? እንጋባለን።
ሳታፈቅራት?
ይሄ ሁሉ ተፋቺ ተፋቅሮ የተጋባ ይመስልሻል? እሑድ ተጋብቶ አርብ ንብረት ቁጥር ውስጥ የሚገባው?
በጣም ይገርማል።
ይልቅ ስለ እሷ ተይና ስለ ራስሽ ንገሪ። እዛ አረብ ሀገር እያለሽ የጠበሽ ወንድ የለም?
እኔ ከዚህ ስሄድ አላማ ይዤ ነበር የሄድኩት፣ ሰርቼ ቤተሰቦቼ መደገፍ። እሱንም ከሞላ ጎደል ያሳካሁት ይመስለኛል።
ስለዚህ አሁን ወደ ራሴ ህይወት ተመልሻለሁ እያልሽኝ ነው። ታዲያ ለምን አታገቢ?
ቢኒያም ግን እንደዚህ ግልጽ አትመስለኝም።
ለአንቺ ነው የሆንኩት። እኔ ሳይነፋር ቢጤ ነኝ።
ለእኔ ለምን?
በነገራችን ላይ የታደለ ወንድ ብቻ ነው አንቺ የሚያገባው።
እንዲህ ስትለኝ እመቤት እንዳትሰማ ብቻ።
እና ለምን አትነግሪያትም? እንደውም ለመጣላት ሰበብ ነበር የምፈልገው።
የምርህን ነው ግን እያወራ ያለው?
እስካሁን በህይወት የቀለድኩት አይበቃም? ታውቂያለሽ፣ መጀመሪያ አካባቢ ላይ የወደድኳት መስሎኝ ነበር። አውቃለሁ፣ ለብዙ ነገር ቸኩያለሁ።
ታዲያ ካላዋጣት ይሄን ያክል ርቀት ለምን አብረሃት ተጓዝክ?
ምን ተጓዝኩት? ቀለበት ብቻ እኮ ነው ያደረግነው። ለዛውም ብዙ አጀብ ሳይኖረው።
በቃ እየጨነቀኝ ስለሆነ ይሄን ነገር ነው አቁመው እባክህ።
ለምን እንደሆነ አላውቅም። ለዘመናት ማቅሽን ያህል ይሰማኛል።
እኔ ግን አላውቅህም። አሁን ቡናችንን እንጠጣ።
ዛሬ ማታ ለምን ራሴ cook አድርጌ ቤቴ እራት አልጋብዝሽም?
አይ ይቅርብኝ።
የምሰራትን ምግብ ቀምሻት ግን እንደዚያ አትይኝም ነበር።
እረፍ እያልኩ ነው ቢኒ።
ሰብሊ፣ ከአንቺ አይን ፍቅር ይዞኛል።
ምን? መሄድ አለብኝ።
እንዴ፣ የት የምትሄጂው?
ልቀቀኝ! ምን እያደረግክ ነው?
አዳምጪኝ። ጓደኛሽን ሳላገባት ነው የፈታኋት። እሺ ይኸውልሽ፣ መግደርደሩን ተይና ስሜትሽን አዳምጪ።
የምን ስሜት ነው የማዳምጠው?
አዎ፣ አዳምጪ፣ ስሜትሽን
ባለጌ።
ቆይ አሁን ይህ ሁሉ የነገርሽኝን ማምንሽ ነው እንደሚመስልሽ?
አልገባኝም። ቆይ የዋሻዎች ነው እንደ መሰለሽ?
ለነገሩ እኔ ነኝ ጥፋተኛ። ጭራሽ እጁ ላይ ጎትቶ ጣለኝ ስትይ ትንሽ አታፍሪም?
እመቤት ተረጋጊ። ይህ ሰውዬ ጭራሽ አይሆንሽም።
በቃሽ አልኩሽ እኮ። ጭራሽ ሁሉም ሰው እንዳንቺ ቆሞ ቀር እንዲሆን ነው እንዴ ፍላጎትሽ?
ምን ምንድን ነው ያልሽው?
አይገርምም? እኔ ጥሩ ወንድ ስላገኘ ቀንተሽ ነው።
ጥሩ ወንድ ከሆነ ታዲያ ለምን እንድሰልልልሽ ላክሽኝ?
እና ለእኔ ሰልዩ አልኩሽ እንጂ ለራስሽ ብዩ አልኩሽ።
አረ ጂቢ ብላሽ አንቺስ።
ስነ ስርዓት። ዳሩ ምን ታደርጊ ተነቃብሻ። ቆይ አንቺ ካልጠፋው እንደ ጓደኛሽ ባል ላይ ምን አንጠለጠለሽ?
ነው ጥሩ። እንግዲያውስ ባልሽ ምን አይነት ሰው እንደሆነ በተግባር አሳይሻለሁ።
የት አባቷ ጭራሽ ምሳ ሰርቼ ቡና አፍልቼ ምናምን ትለኛለች እንዴ? ማን አባቷ አዘዛት? ደፋር! እንኳንም ሳትወልድ ነቃው። ይቺ እኮ አታደርገውም አይባልም እኮ። ቆይ አሁን ይቺ ያልታመነች ማን ይታመናል? ጉድ እኮ ነው። ሆ
ንገሪኝ እስኪ ምን አገብቶሽ ነው በእኔ ቤት ተከራይ አስገቢና አስወጪ ያደረገሽ ማን ነው?
ስምህን እያጠፋች ነው ስላልኩ ነው የሁሉ ነገር።
ባይሆንስ? ስሜን አጥፍታ ባይሆንስ?
ምን? እና የነገረችኝ ነገር በሙሉ እውነት ነው ማለት ነው?
እመቤት፣ ይህን ስነግርሽ በጣም እያዘንኩ ነው። የኔና ያንቺ ነገር የሚሆን አይመስለኝም።
ምን እያልክ ነው ቢኒ? እሺ በቃ ይቅርታ።
ለምን ሆነ ይቅርታ የምጠይቂኝ?
ምናልባት ትንሽም ቢሆን የጠረጠርክ መስሎኝ ነበር።
ምኑን ነው የምጠረጥረው?
ሰብለ አንተ እንድትሰልልልኝ ሆን ብዬ እንደላኳት።
ምን? ይህንን በፍጹም አላምንም። እንዴት አንቺ ይህንን ነውር ትፈጽሚያለሽ? የተረገምሽ ነሽ። እሺ።
ምን ላድርግ ቢንዬ፣ ይሄ አጉል ቅናቴ እኮ ነው ባልሆነ መንገድ እንድሄድ የሚያደርገኝ።
ለነገሩ ደግ አደረግሽ። ለምንድን ነው የምወቅስሽ? ለእኔ ትልቅ ውለታ ነው ያልሽልኝ። እሺ።
ምን?
ከጓደኛሽ እውነተኛ ፍቅር ይዞኝ ነበር።
እየቀለድክ ነው አይደል ቢኒ?
ውጪ ከቤቴ።
ቢኒ እባክህ።
ውጪልኝ እያልኩሽ ነው። ከእኔ ጋር ያልጨረሰችው ጉዳይ ስላለ ተከራዩ ትቆያለች። ከአንቺ ጋር ግን እዚህ ጋር አበቃ፣ ጨርሻለሁ።
እባክህ ቢኒዬ፣ እባክህ ዛሬም ብቻ ማረኝ።
ነግሬሻለሁ።
እባክህ።
ጨርሻለሁ።
እባክህ።
ስመጣ እዚህ ቤት እንዳላገኝሽ።
እየለመንኩ ነው።
በቃ ጨርሻለሁ።
እንዴ ምን ፈልገህ መጣ?
ሁሉ ነገር አውቄዋለሁ። አጋጣሚውን ወድጄዋለሁ። አንቺስ?
እኔ ምን?
Come on ሰብሊ፣ ቀሪ ህይወትሽን የሰመረ ላድርግልሽ። እንደምታውቂው የእመቤት ነገር አብቅቶለታል። Please።
እልህ ይዞኝ እንጂ እንዲህ ጓደኛዬን በቀላሉ የምከዳት ይመስላል?
እኮ እሱን እኮ ነው የምልሽ። ይኸውልሽ እልሁን እንደ መልካም አጋጣሚ ውሰጂው እያልኩሽ እኮ ነው።
ህይወት ለአንተ ከአጋጣሚዎች የዘለለ ትርጉም የለውም ማለት ነው።
ምላስሽ የልብሽ ምቀኛ እንዲሆን አትፍቀጂለት።
ቆይ እኔ አንተን ያፈቀርኩ ነው እንዴ መሰለ?
ሰብሊ፣ ጥሩ ህይወት ልስጥሽ እያልኩሽ ነው።
ያንተን ጥሩ ህይወት ቀቅለ ብላው። እሺ፣ ለማንኛውም ከዛሬ ጀምሮ ቤትህን ለቅቄያለሁ።
በህይወቴ እንደዚህ አይነት ስህተት እሰራለሁ ብዬ አስቤ አላውቅም።
እንደውም ልክ ነበርሽ። ፈተናው ልክ ነበረ። በቃ ይሄ ሰው አይሆንሽም።
ከ4 ወር በኋላ እኮ ልንጋባ ነው። በዛ ላይ ደግሞ ወደዋለሁ።
እሱ ግን አይወድሽም። አሁንም ቢሆን ልቡ ያለው ሌላ ሴት ጋር ነው። በቃ ዓይንሽን ግለጪ እሙ።
አልችልም፣ እሱን መተው አልችልም። ቆይ ግን አንቺን ለምንድን ነው እሱን አስሬ ተይው ተይው የምትይኝ?
ኦ ጀመረሽ ደግሞ ይሄ እብደትሽ።
አትፍረጅብኝ። እኔ እኮ በጣም ስለምወደው እኮ ነው። ምንም አልገባሽም፣ ልትረጅኝ አልቻልሽም አንቺ። እንዴት ዋልክ ቢኒ?
እንዴ ዛሬ እንዴት ነው እባክሽ ስትገቢ ሰላምታ?
እውነት ነው ተቀይሬያለሁ።
ምን ዋጋ አለው? ለትንሽ አረፈድሽ።
አንድ እድል ብቻ ስጠኝ ቢኒዬ።
አልችልም። በጣም አዝናለሁ።
ለምን አይገባህም? ሰብለ እኮ ለአንተ ምንም አይነት ፍቅር የላትም።
በቃ እኔን ተይላት። እሷ ለአንቺ ብዙ መስዋዕትነት ከፍላለሽ የለ?
ጭራሽ ትቀልድብኛለህ አይደል?
ይኸውልሽ ጓደኛሽ አንቺን ፈርታ እንጂ እንደምትወደኝ አውቃለሁ።
በፍጹም አትወድህም።
እንደዛ ከሆነ ለምን ራሷን መልሰሽ አትፈተኛትም? በቃ ቢኒን እኔ አልፈልገውም፣ ለአንቺ ትቼ ሌላ ለእኔ የሚሆነኝን እፈልጋለሁ ብለሽ ለምን አትፈተኛትም?
አልፈልገውም ካለችስ?
አትልሽም።
ካለች ይቅር ትለኛለህ?
እሷ አልፈልገውም ካለች ይኸውልሽ ቃል እገባልሻለሁ፣ እግርሽ ላይ ተንበርክኬ ይቅርታ ጠይቅሻለሁ።
እየቀለድሽ ነው? ቆይ ምን ማለት ነው? ቢኒ ላንቺ ልተውልሽ ነው ማለት?
ሳትደብቂ ንገሪኝ። ቢኒን ታፈቅሪዋለሽ አይደል?
እሙ
አታስቢ፣ እኔ ከዚህ በኋላ ለሱ ምንም አይነት ፍቅር የለኝም። ለቤተሰቦችም ስል ቢሆን ሌላው እንዳገባለሁ። አታስቢ፣ ከ4 ወር በኋላ ሰርጌ ነው።
እውነቴን ነው የምልሽ። እኔ እንደዚህ አይነት እብደት አይቼ አላውቅም።
እሺ ቆይ ለምን አትነግሪኝም? ቢኒን ወድሸዋል?
እሙ አልዋሽሽም። ካየሁት ጀምሮ ከሱ ውጭ ሌላ ወንድ ማሰብ አቅቶኛል።
ደህና ነሽ?
ደህና ነኝ፣ አታስቢ።
አውቀሽ ነበር አይደል? አሁንም ቢሆን ለቢኒ ፍቅር አለሽ።
መልካሙን ሁሉ እመኝልሻለሁ። ይህ ቀለበት ለእኔ ሳይሆን ለአንቺ ነው የሚገባው።
እቺ ቀስ በይ እንጂ በቃ አንቺ ዘላለምሽ እኔ መጉዳት አይሰለችሽም አይደል? ደረቴን እኮ አደቀቀችው እኮ። እቺ።
ቆይ እዚህ ምን እየተካሄደ ነው?
አይገርምም? ፈተናውን ያወጣው ሰው ራሱ ሲወድቅ። ለማንኛውም እኔና ሰብሊ አልፈናል።
አልገባኝም። ቆይ ምን እያልክ ነው?
የኔ ቆንጆ፣ ቢኒ ከመጀመሪያውኑም ቢሆን ቤቱ ለስለላ እንደመጣሁኝ ያውቋል። ያው በእርግጥ እኔ የሚያወቅኩት ገና ትናንትና ነው። ስለዚህ ይህን setup ሆን ብለን ሁለታችን አመቻቸ ነው።
የኔ ፍቅር እንደፈለሽ ቀኝብኝ፣ እንደፈለሽ ጠርጥሪኝ። ይሄ ሁሉ የምታደርጊው እንደምትወጂኝ ገብቶኛል። ከዚህ በኋላ አንቺን የኔ ከማድረግ ማንም አያግደኝም። እባክሽ ታገቢኛለሽ?